ሌላው ለእንደነዚህ አይነት ሹቡሃት ከሚዳርጉን ነገሮች አንዱ ሙኻለጠቱ ሩፈቃ ሱእ፣ መጥፎ ጓደኞችና አብረን የምንውላቸው ሰዎች ናቸው። እነዚህ ሰዎች አንድ ጊዜ ተመርዘዋል፣ ተለክፈዋል በመጥፎ አስተሳሰብ። መጥፎ ነገር ነው የሚያነቡት፣ መጥፎ ነገር ነው የሚመለከቱት፣ መጥፎ ውሎ ነው የሚውሉት። ይሄን እያወቅን ከነሱ ጋር አብረን የምንውለው የሆነ እንደሆነ በገዛ ራሳችን ለጥፋት የዳረግነው እኛ ነን ማለት ነው። ስለዚህ ይሄንን መጠንቀቅ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም በብዙ ሐዲሶቻቸው ላይ ጓደኞቻችን እንድንመርጥ አስጠንቅቀውናል። ያኒ አልመርኡ ዐላ ዲኒ ኸሊሊሂ ፈልየንዙር አሐዱኩም መን ዩኻሊል። ሰውየው አስተሳሰቡ፣ ዲኑ፣ አቋሙ በጓደኛው አቋም ላይ ነው ያለው። ስለዚህ ጓደኛህን ማን እንደምታደርግ አስተውላሉ ነቢያችን ዐለይሂ ሰላቱ ወሰላም። በቀላሉ እነዚህን ጓደኞቻችንን ስለሚያሳስቁን ብቻ፣ ስለሚያጫውቱን ብቻ፣ ወይንም በእናንተ ቋንቋ ሙዴ ከሱ ጋራ ስለገጠምና ስለተስማማኝ ብቻ ከሱ ጋራ የምውል፣ ከሱ ጋራ የምወጣ የሆነ እንደሆነ ለተለያዩ ፊትናዎች፣ ለተለያዩ ያኒ ምናልባት በአንድ በሆነ መርሐላ ላይ ስናስበው የሚዘገንንንና እጅግ አድርገን የምንጸየፈው አይነት ስብዕና እዛ ውስጥ ነው የሚከቱን። እዛ ውስጥ ነው እኛ ራሳችንን የምናገኘው። ለምን? በምንመርጣቸው ጓደኞችና አብረናቸው በምንውላቸው ሰዎች መካከል ማለት ነው። ለዚህ ነው አሚሩል ሙእሚኒን ዑስማን ብን ዓፋን ረዲየላሁ ዐንሁ ምን ይሉ ነበረ? ወደት ዛኒየቱ ለው ዘነ ኒሳኡ ኩሉሁና። ምን አሉ ዑስማን? ይሄ በጥበብ የተሞላ ንግግር ነው። አንዲት ዛኒያ ወይንም ጋጠወጥና ባለጌ፣ የትም ከማንም ጋራ የምትወድቅ ማለት ነው። እንዲህ አይነቷ ዛኒያ ሴት በዓለም ላይ ያሉ ሴቶች ሁሉ ዝሙተኞች ቢሆኑ ትመኛለች አሉ ዑስማን። በጣም ድንቅ ንግግር። ለምን? ምክንያቱም እሷ አንዴ ክብሯን አታለች፣ እሷ አንዴ ዘቅጣለች፣ ወርዳለች። ስለዚህ ሌሎች እንደሷው ሴት የሆኑ፣ በሷው ጾታ ላይ ያሉ፣ በሷው ስብዕና ላይ ያሉ ሴቶች ከፍ ብለው፣ ዘለግ ብለው፣ ረቀቅ ብለው፣ መጠቅ ብለው ስታያቸው ትቀናለች። ክብራቸውን ጠብቀው እስከ ጋብቻ ሰዓት ድረስ ከማንኛውም ወንድ ጋራ በማንኛውም አይነት መንገድ ላለመገናኘት ትልቅ ሒጃብ አድርገዋል። መጀመሪያ ደረጃ ልባቸው ላይ ጠንካራ ሒጃብ አለ ማለት ነው። አላህ ስብሓነሁ ወተዓላ የከለከለው፣ ረሱል ዓለይሂ ሰላቱ ወሰላም የከለከሉት፣ ለዱንያ ለአኼራ ለዓናት የሚዳርግ የሆነውን ፋሒሻ ዝሙትን በጭራሽ አልቀርብም። ቤተሰቦቼ አውቀው ፈቅደው ፈንኪሑሁነ ብኢዝኒ አህሊህነ፣ ይሄ ነው የሙስሊሟ ሴት መርህ ማለት ነው። የትም ካገኘችው ጋራ የምትንዘላዘል የምትጓተት አይደለችም። ፈንኪሑሁነ ብኢዝኒ አህሊህነ አላህ የተናገረው ማለት ነው። በቤተሰቦቻቸው ፍቃድ አግቧቸው። ወላጅ አባትሽ ነው አንቺን ድሬሻለሁ ሰጥቼሻለሁ ብሎ ዓቅድ ኒካህ ሊያደርግልሽ የሚችለው። ያንንም ደግሞ ለማድረግ ወላጅ አባትሽ ያንቺ አባት ስለሆነ ደጅ ይጠናል። አየሽ፣ ዝም ብሎ አይደለም መንገድ ላይ ራስሽን ክብርሽን የምታጭው ማለት ነው። አባትሽ፣ አጎቶችሽ፣ ወንድሞችሽ፣ እናትሽ፣ ቤተሰቦችሽ ከአንዴም ሁለቴም ልጃችሁን ስጡን፣ ልጅ እንሆናችሁ፣ አባት ሆኖን። አያችሁ፣ ሳሊሓ የሆነች፣ ራሷን ክብሯን የምትጠብቅ፣ ለአላህ ስብሓነሁ ወተዓላ ትዕዛዝ ራሷን ያስገዛች ሙስሊማ ሴት በእንዲህ አይነት የቀረጽናት የሆነ እንደሆነ እንዴት ቤተሰቦቿን እንደምታከብር እንደምታስከብር፣ ተከብራ ለራሷ ተከብራ ወንድም እህቶች፣ አክስት፣ አጎቶች፣ ቤተሰቦቿን ታስከብራለች ማለት ነው። ያ ያጫት ሰው አጎቶቹን፣ አባቱን፣ ጥሩ የሚላቸውን የሚያከብራቸውን የሚወዳቸውን ቤት ሽማግሌዎችን ሰብስቦ ስጦታ ይዘው አባት ሆኖን፣ አባት እንዴት የተከበረ ነው። አየህ፣ ያችኛዋስ አገኘችበት ነው የምትወድቀው። ለዚህም ዑስማን ምን አሉ ረዲየላሁ ዐንሁ ወአርዳ፣ አንዴ በዝሙት ክብሯን ያጣች ዝሙተኛ ሴት ምድር ላይ ያሉ ሴቶች ሁሉ ዝሙተኞች ቢሆኑ ትመኛለች። ለምን? እሷ ወድቃ እሷ ዘቅጣ ሌሎች ትልቅ ሆነው እንዲታዩ ስለማትፈልግ ማለት ነው። ስለዚህ ጓደኛ በጣም ወሳኝ ነው። ወንድሞቼ እህቶቼ፣ እንደ ቀልድ እንደ ዋዛ የያዝናቸው ጓደኞች ቅድም በወንድሞች በጥሩ ሁኔታ ሲብራራ ነበር እና በኋላ ልንላቀቃቸው በማንችለው ደረጃ በኋላ ሱስ ይሆናል። ጓደኝነት በጣም ከባድ ነገር ነው። ባህሪ ከባህሪ ይላመድና ስነ ምግባር ጸባይህን ብዙ መራሂሎችን ታልፍና በቃ እንደሱ አይነት ጓደኛማ የትም አላገኝም ትላል። እሷማ በቃ እኔ የልብ ጓደኛዬ ናት፣ ሚስጥሬን ሁሉ የምታውቅ፣ ታሪኬን ሁሉ የምታውቅ ምናምን በቃ ጓደኛዋ ትሆናለች። ታዲያ ያቺ ጓደኛሽን ጥሩ ሙስሊማ፣ አላህን የምትፈራ፣ በቤተሰብ ጥሩ ግብረ ገብ አስተዳደግ ያደገች ጓደኛሽን ጓደኛ አድርጊያት። አንተም እንደዚሁ። አለበለዚያ ለፊትነት ሹቡሃት ወሸሃዋት መዳረግ ይኖራል ማለት ነው። ሌላው ዑለማዎች ለዚህ ሹቡሃት ከሚዳርጉ ምክንያቶች ብለው የሚጠቅሱት አተፈኩክ አልኡሰሪ ማለት ነው። ቤተሰብ ያኒ የቤተሰብ መናጋት ማለት ነው። የእናትና የአባት አለመቀናጀት፣ አለመስማማት፣ አለመፋቀር፣ ቤተሰቡን በፍቅር፣ በሰላም፣ በስምምነት፣ በጥሩ እስላማዊ ድባብ ያ ቤተሰብ የማይኖር የሆነ እንደሆነ፣ አባት እንደፈለገው፣ እናት እንደፈለገች፣ አባትና እናት ንትርክ፣ ጭቅጭቅ፣ አባት የፈለገበት ያድራል፣ እናት አባቷን ልጆቹ ፊት አባታቸውን ከፍ ዝቅ እያደረገች የምትሰድብ፣ የምትንቅ፣ እሱ መጣ አልመጣ እንደዚህ ምናምን የምትል የሆነ እንደሆነ፣ እሱም እንደዚሁ ለሚስቱ ክብር የማይኖረው የሆነ እንደሆነ፣ ለባለቤቱ ለሐላል ሚስቱ ክብር የማይኖረው የሆነ እንደሆነ፣ እንዲህ አይነት ቤተሰቦች ውስጥ ያደጉ ልጆች ብዙ ጊዜ ለከፍተኛ የአእምሮ ቀውስ ውስጥ ይሆናሉ ማለት ነው። በተለይም በዲናቸው ግድ የለሾች፣ ሐራም ይሁን ሐላል ይሁን፣ ኢስላም ይሁን ይሁድያ ይሁን ነስራንያ ይሁን ኢልሓድ ዘንደቃ ይሁን ምንም ግድ የላቸው፣ ላገኙት ነገር ግድ የላቸው ማለት ነው። ስለዚህ ቤተሰብ ጋር ያለው ጥምረትና ሰላማዊ ኑሮ ልጆች ላይ የሚፈጥረው ከባድ ተጽዕኖ አለና ወላጆች ስለ ልጆቻችን ስለ አብራካችን ክፋዮች ብለንም እንኳን ቢሆን ወደ መጥፎ ነገር እንዳይሄዱብን፣ ግድ የለሾች ሆነው እንዳያድጉብን ይሄንን ጥንቃቄ ልናደርግ ይገባል ማለት ነው። ሌላው በመጨረሻ ላይ ዑለሞች ሰዎች ኢልሓድ ውስጥ እንዲገቡና በዲናቸው ግዴለሾች ሆነው እንዲኖሩ ከሚያደርጓቸው ነገሮች አንዱ ከልክ ያለፈ በራስ መተማመንና መኩራራት። ምናልባት እናትና አባትህ አስተምረውህ አስተምረውሽ እነሱ መሀይሞች ሆነው ሳይማሩ ወላጆቻቸውን አስተምረው ልጆቻቸውን አስተምረው ለቁም ነገር ለማብቃት ምስጋናቸው ለወላጆቻችን ማመስገንና ለነሱ ጥሩ ውለታ መዋል ነው። በተቃራኒው ሁለት ቋንቋ መናገር ችሎ ወይ ሶስት ቋንቋ መናገር ችሎ በጥሩ ውጤት ተመርቆ በትምህርት ጎበዝ ሆኖ ጓደኞቹ ፊት አስተማሪዎቹ ፊት ሲደነቅ በቃ ሁሉ ነገር ያወቀ ይመስለዋል። የምትሰግደው ዱዓ የምታደርግለት ለዚህ ተውፊቅ እንዲያገኝ የእናትና የአባቱ ዱዓ መሆኑን ይረሳና ኩራት ውስጥ ይገባል። ምንም አያውቁም ይላል እናትና አባቱ። ወይ የሆነ ዲግሪ ማስትሬቱ ምናምን ምናምን ይሰራና ለእናትና ለአባቱ ያዝናል። አልተማሩም እኮ ምናምን ይላል። ሳይማሩ ያስተማሩህ እነሱ ናቸውና ለነሱ ክብር መስጠት አለብህ ማለት ነው። ያ የዱንያ ትምህርት የአኼራ እውቀትና የአላህ ፍራቻ ካልተጨመረበት ምንም ሊያደርስ አይችልም። ያ ኩራትና ጉራ እንደውም አዘቅጥ ነው የሚጨምረህ፣ ተጠንቀቅ። ብዙ መሻይኾች እንደ ምሳሌ አድርገው ያወሩታል። ከሼክ እብን ዑሰይሚን ረሒመሁላህ ብዙ ትምህርቶቻቸው ላይ ሰምቼዋለሁ። ከሼክ እብን ሑመይድ ከሌሎችም። ያን ሰሞን ዓለም ጨረቃን ማርስን የረገጠ ሰሞን አንድ ወጣት አሜሪካን ሀገር ሄዶ ትንሽ ጊዜ ቆይቶ ተምሮ ምናምን መጣና ሲመጣ እዛ ስዑዲያ ውስጥ የሆነ ነገር ነው። ሲመለስ አዛን ምናምን ምናምን ይላል። አዛን ብለው ሰዎች ወደ መስጂድ ሄደው ከመስጂድ በኋላ ረውድ አልሙርቢዕ የሚባለውን ኪታብ የፊቅህ የሐንበልያ ፊቅህ ኪታብ ነው። እሱን ሲቀሩ ያገኛቸዋል። ከዛ በንቀት ሰው ጨረቃ ማርስ ላይ ደርሷል፣ እናንተ ያኔ እዚህ ስተዋችሁ እዛ አሜሪካን ከመሄዴ በፊት እንዳገኘኋችሁ አሁንም ረውድ አልሙርቢዕን እየቀራችሁ ነው ብሎ በንቀት ተናገራቸው ይባላል። ቦታው ላይ የነበሩት ሼክ ምን አሉት? አዎ እየቀራን ነው፣ የምታሳዝነው አንተ ነህ። እኛ ቢያንስ ረውደል ሙርቢዒን እየቀራን ነው። ነጮቹ ደግሞ ጨረቃ ላይ ማርስ ላይ ቆመዋል። አንተ ወይ ከኛ ጋር ረውደል ሙርቢዒን አልቀራህም ወይ እንደነሱ ጨረቃ ላይ አልወጣህም። ዋለህ ባክነህ የቀረኸው አንተ ነህ። لا إلى هؤلاء ولا إلى هؤلاء مذبذبين بين ذلك እንዳለው አላህ። የእነሱም እኮ አንድ ነገር እኮ ነው። በቃ በዱንያቸው አንድ መርታ ላይ ደርሰዋል፣ አንድ ስኬት ላይ ደርሰዋል። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። እንደው አንድ ነገር ነው እዛ ደረጃ መድረሳቸው። የእኛ ደግሞ ዱንያችንን ሳናጣ አኼራችንን ደግሞ በረውድ እየተማረን ነው። ስለዚህ አንተ ከየትኛው ነህ አሉት። እና ይሄ ኩራት ብዙ ጊዜ ተምሬያለሁ፣ አንብቤያለሁ፣ አውቄያለሁ፣ ተመራምሬያለሁ፣ እዚህ ደርሻለሁ፣ ሌሎቹን ደግሞ በንቀት አይን ማየት፣ ራስን መስቀል ለከፍተኛ ፊትና ይዳርጋል። ሰዎች يعني يخذله الله ይላሉ። አላህ ስብሓነሁ ወተዓላ አይወፍቀውም፣ ለዱንያ ለአኼራ ስኬት አይወፍቀውም። እንዲህ አይነት ኩራት ትምክት ያለበት ሰው። ለዚህም አንድ ምሳሌ ያደርጋሉ። በ14 16ቶቹ አካባቢ በሂጅራ አቆጣጠር በስዑዲያ ውስጥ ገሲም ከተማ ውስጥ አንድ ትልቅ ዓሊም ተፈጥሮ ነበር ይላሉ። በወቅቱ ሰውየው ዓሊም ሊባል የሚችል ደረጃ በጣም ምሁር የሆነ ሰው ነው። አብደላ አልገሲሚ ይሉታል። በእርግጥ አስሉ ከመስር ነው፣ ከሰዒድ ከምትባለው የግብፅ ከተማ ነው አስሉ። እዛ መኖር ችሎ ራሱን አብደላ አልገሲሚ ብሎ የጠራ ሰው ነው። ብዙ ዒልም ቀርቶ ብዙ ደረጃ ላይ ደርሶ ዳዕዋን በከፍተኛ ደረጃ መከደም ደረጃ የደረሰ፣ በተለይም ደግሞ ተውሂድን እና ከተውሂድ ተጻራሪ አቋም ያላቸውን የነዚህ የአህለል ቢድዕ ሹብሃቶችን ውድቅ በማድረግ የሚታወቅ በጣም ጥሩ ሰው ነበር አሉ በወቅቱ። الصراع بين الإسلام والوثنية የሚል በጣም ድንቅ መጽሐፍ ያዘጋጀ ሰው ነው። ይህ መጽሐፍ አንዳንድ መሻይኾች ከሼክ አልሐረም፣ በወቅቱ የሐረም አስተዳዳሪ የነበሩት አንዳንድ ሰዎች ግጥሞች ገጥመውለታል። ለጻፈው መጽሐፍና ላዘጋጀው ጽሁፍ በጣም በማድነቅ ማለት ነው። በል አንዳንዶቹ ምን እስከ ማለት ደርሰዋል። አብደላህ አልገሲሚ ለጀነት ሑረል ዐይን በዱንያ ጋር መህር ከፍሏል፣ የጀነት መህሩን ከፍሏል እስከ ማለት ደርሰዋል። በምን መጽሐፉ? الصراع بين الجاهلية بين الإسلام والوثنية በሚለው መጽሐፍ ላይ። እዛ ላይ እነዚህ ሙኸሪፎቹ ሙሽሪኮቹ ምናምን የሚያነሷቸውን በተወሱል በአውሊያ በምናምን ስም የሚያነሷቸውን ነጥቦችን በሚገባ በዝርዝር መልስ የሰጠበት መጽሐፍ። ሌሎችም ብዙ መጽሐፎች አሉት ተውሂድን ኢስላምን የከደመበት። በል ለዳዕወት ሼክ ልእስላም ልኢማም ሙሐመድ ብን ዓብዱልውሃብ አልሙጀዲድ ለሳቸው ዳዕዋ ትልቅ እውቅናና መከላከል ያደረገ ምርጥ ሰው ነበር። ምርጥ ሰው ነበር። ግን በጣም መግሩር ነበር ይላሉ። በእውቀቱ በዕልሙ በደረሰበት የእውቀት ደረጃ በጣም የሚኩራራ ሰው ነበረ እና ከመኩራራቱ የተነሳ ምን ብሎ ግጥም ገጥሟል አሉ? ولو أن ما عندي من العلم والفضل يقسم في الآفاق أغنى عن الرسل። أستغفر الله وأتوب إليه። እኔ ዘንድ ያለው እውቀት መመራመር ከአጽናፍ እስከ አጽናፍ ላሉ ህዝቦች ቢሰራጭ አላህ ነቢይ ረሱል መላክ አያስፈልገውም አሉ። أعوذ بالله من الخذلان። ይህ የሚለው እውቀት፣ ደረስኩበት የሚለው እውቀት፣ ያለፈው የጻፈው እውቀት ከቁርአንና ከሐዲት ከነቢያችን ሰለላሁ ዐለይሂ ወሰለም አስተምሮት የተወሰደ እኮ ነው። እዚህ ደረጃ የደረሰውና ሰዎች እንዲህ ያሟሟቁት ከፍ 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 ያደረጉት ለምን ይመስለዋል? ይህን ረሳ፣ መግሩር አየ፣ ራሱን ረሳ፣ አቅሙን ረሳ። አቅሙን ረስቶ ራሱን ካበ ማለት ነው። ለዚህ ነው አንዳንዴ ፌስቡክ ላይ ሰውየው የሆነ ጽሁፍ ይጽፍና የሆነ ኦዲዮ ምናምን ይለቅና 50 ሰው like ሲሰጠው خلاص ينتفخ፣ ራሱን ብጥ አድርጎ ያሳያል። ከዛ comment ላይ ደግሞ አንዳንድ እዛ ጥግ ምናምን ያለው አረብ ሀገር ያለው ምስኪን እህቶቻችን حفظه الله أستاذنا ሲጨምሩበት خلاص ሌላ ሰው ይሆናል። ከዛ በኋላ ስለማንም የፈለገውን ነገር ቢናገር፣ ስለፈለገው ሰው ማንም ነገር ቢናገር ሰው ጤፎ ሆኖ ይቀመጣል። የፈለገውን ነገር ይናገራል። ያኒ ትላልቆቹ ፍሑሎቹ አውራዎቹ ትላልቅ የሚባሉ ሰዎች ያልደፈሩትን ነጥብ እሱ ይደፍራል። فلان مبتدع፣ فلان فاسق፣ فلان كافر፣ فلان እዚህ ደረጃ ላይ ይደርሳል። ለምን? ይሄ ነፍኽ ብዙ ጊዜ እንደምታው ሰው የሚሰጠው አስተያየት ለሰውየው በጣም ከባድ ተጽዕኖ ይፈጥርበታል። ለዚህ ነው የጀነት የሑረል ዓይን መህሩን ከፍሏል ሲባል ምን ይሰማው? ይሄ መግሩር ተመልከቱ፣ ምን ይሰማው? ስለዚህ በጣም ጥንቃቄ። ሱፊያን ተውሪ፣ الإمام ሱፊያን ብን ሰዒድ ብን መስሩቅ الثوري رحمه الله رحمة واسعة، يعني إمام من أئمة الإسلام، جبل، هو أمير المؤمنين في الحديث ብለው እዚህ ደረጃ የደረሰ ትልቅ ዓሊም አንድ ጊዜ ደረሶቹን ለማስተማር፣ ደረሶቹ ስል ደግሞ እንደኔና እንደናንተ ደካማ መሳኪን طويلب العلم አይነት አልነበረውም። የሱፊያን ተውሪ ደረሳዎች እያንዳንዳቸው ኢማም ናቸው። እያንዳንዳቸው አኢማ ናቸው። ሑፋዞች ናቸው። ኑቃቶች፣ ጀሃቢዛ ናቸው። የሱፊያን ተማሪዎች አላህ ያሳይ። እነዛን ማስተማር የቻለ፣ እነዛን ማቅራት የቻለ ሰው ደግሞ ምን ያህል ትልቅ ሰው እንደሆነ አስቡት። እና ይሄ ዛዊያው መስጅዱ እንዲህ ሙልት ጥቅ ብሎ የእሱን መናገር ሲጠብቁ ነፍስያ መጣችብኝ አሉ። ይሄ ሁሉ ህዝብ ከኢራቅ፣ ከሒጃዝ፣ ከማስር፣ ከምን ከምን እየተመረጡ ነው የሚመጡት የነበረው። ይህ ሁሉ ህዝብ አንተን ፈልጎ፣ ያንተን ተሕዲት ፈልጎ አንተን ሊያስተምር መጣ። ሱብሓነላህ፣ እንዴት ትልቅ ሰው ብትሆን ነው ብሎ ነፍስያው ትንሽ ከፍ ከፍ አደረገችኛል። ከዛ አላስተምርም ብሎ ወረደ። ያኒ ነፍሱ ምን ለማድረግ ዑጅብ ውስጥ የገባችበትን ነፍስ ለመስበር ማለት ነው፣ ለመስበር ማለት ነው እንጂ ትንሽ እውቀት ተሰጥቶ ያ እውቀት ሰዎች በልበል ትልቅ ነው፣ እንደዚህ ነው ኡስታዙና ምናምን ምናምን ሲሉት ዓለምን የሚረሳበትና ራሱን የሚያገንበት ሁኔታ የለም። ይህ ሰውዬ በጣም መግሩር ከመሆኑ የተነሳ ምን ይል ነበር ይባላል? ولو أن ما عندي من العلم والفضل يقسم في الآفاق أغنى على الرسل فما أنا إلا الشمس في غير برجها وما أنا إلا الدر في لجج البحر متى جريت فكل الناس في أثري وإن وقفت فما في الناس من يجري። በዚህ ደረጃ ካለ ምህዋዋ የወጣች ፀሐይ ብሎ ማለት እኔ ነኝ ይል ነበረ። ከዚህም በላይ ሰዎች ቢሮጡ ቢሽቀዳደሙ በትልቅነት እኔ ቀዳሚያቸው ነኝ፣ እኔ ከቆምኩኝ ዓለም ሁሉ ይቆማል። እንዴት አድርጎ ራሱን ቢያስብ ነበር። ግን ይህ ሁሉ እውቀቱ እዚህ ጉሩር ላይ እና ኩራት ላይ ስለገባ አላህ ስብሓነሁ ወተዓላ ለም ይወፊቅሁ፣ ኻቲማው አልበጀም ማለት ነው። ዓለም መሻይኾች ዑለማዎች አድንቀውት ጀዛከ ላሁ ኸይረን ዐላ ማ ቀደምተ ሊልእስላም ወልሙስሊሚን ብለው ተናግረው ሳይጨርሱ ዓለምን ጉድ ያስባለ ሙወሒዶችን አንገት ያስደፋ መጽሐፍ ጻፈ። هذه هي القيود፣ ሐራም፣ ሐላል፣ ዋጅብ፣ ሱና፣ ቢድዓ፣ ትእዛዝ፣ ክልክል ምናምን መመሪያዎች ሰንሰለቶች ናቸው አለ። أعوذ بالله العظيم ሰንሰለት ናቸው። ያኒ አያስፈልጉም። لابد أن نتحرر ከነዚህ ሰንሰለቶች፣ እነዚህን ሰንሰለቶች በጣጥሰን ራሳችንን ነፃ ማውጣት አለብን ማለት ደረጃ ደረሰ። ከዛም በኋላ የጻፋቸው መጽሐፎች ሁሉ ሙልሒድነቱንና ዝንዲቅነቱን ያስመሰከሩ ናቸው ይባላል። በኋላ ላይ ስለ ጌታው ስለ አላህ ስብሓነሁ ወተዓላ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም፣ ስለ ቁርአን፣ ስለ ኢስላም የጻፋቸው የተናገራቸው ነገሮች ሁሉ በጣም የሚዘገንኑና እዚህ መድረክ ላይ ሊነገሩ የማይገባቸው እዚህ ኢልሓድ ውስጥ ገባ። ዑለማዎች ለዚህ ሰውዬ ኢልሓድና ለዚህ ሰውዬ እዚህ ችግር ውስጥ መግባት ዋነኛ ምክንያት ብለው የሚጠቅሱት ይሄ ጉሩሩ ነው። ስለዚህ አንተ ነገ ተነገ ወዲያ ጥሩ ደረጃ ልትደርስ ትችላለህ። በእውቀት በዚህ በአካዳሚውም በሌላውም በተጅሪባውም በተሞክሮውም እውቀትህ በጨመረ ቁጥር ትህትናህ መጨመር አለበት። እውቀትህ በጨመረ ቁጥር ለአላህ ያለህ ምስጋና መጨመር አለበት። ለሙጅተመዑ፣ ለአስተማሪዎች፣ ለሼኾች፣ በዙሪያው ላለው ማህበረሰብ ምስጋናህንና ትህትናው መጨመር አለብህ እንጂ ራስህን ከፍ ከፍ የምታደርግ የሆነ እንደሆነ ተውፊቅን ልትነፈግ ትችላለህና ጥንቃቄ ያስፈልገዋል ማለት ነው። ስለዚህ ባጭሩ ከነዚህ አይነት ሽቡሃቶች ለመዳን በዋናነት ዱዓ መፍትሄ ነው ይላሉ ዑለማዎቹ። ከማንኛውም ፊትና አላህ እንዲጠብቅህ ዱዓ ማድረግ፣ እዚህ የሆነ ሓጃ ሲኖርብህ፣ የሆነ ጉዳይ ሲኖርብህ ውዱእ አድርገህ መስጂድ ገብተህ ረክዓተይን ሰግደህ ከዱዓ በፊት ሰደቃ ሰጥተህ ጥሩ ጥሩ ተወሱላቶችን አድርገህ ዱዓ የምታደርግባቸው ወሳኝ የምትላቸው ሓጃዎች አሉ። ልክ እንደነዛ ከነዛም በላይ አላህ ተውፊቅ እንዲሰጥህ፣ አላህ በዲኑ ላይ እንዲያጸና፣ ያኒ ፈስቢሩ ሐታ ተልቀውኒ ዐለል ሐውድ እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ እዛ ሐውድ ላይ ነቢዩን እስክታገኝ ድረስ፣ አኼራ ዘልቀህ እስከምትሄድ እስከ መጨረሻው እስትንፋስህ ድረስ አላህ ጽናትን እንዲሰጥህ ዱዓ ማድረግ አለብህ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ተዓወዙ ቢላሂ ሚነል ፊተኒ ማ ظሀረ ሚንሃ ወማ በጠን ይሉ ነበር። ያኒ ከተለያዩ ድብቅም ይሁን ስውርም ይሁን ይፋ ከሆኑ ፊትናዎች ራሳችሁን ጠብቁ፣ አላህ ወይ ከፊትና ጠብቀን በሉና አላህን ተማጸኑት ይሉ ነበር። ሌላው ቀርቶ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላሁመ ያ ሙቀሊበል ቁሉብ ይሉ ነበር። ሰቢት ቀልቢ ዐላ ዲኒክ፣ በዲንህ ላይ አጽናኝ፣ በሐቅ ላይ ጽናትን ስጠኝ ብለው ይሉት ነበር። በሳቸው ደረጃ ማለት ነው ዐለይሂ ሰላቱ ወሰላም። ለምን ሰውየው በተለያዩ ነገሮች እየተፈተነ ጠዋት ሙእሚን ሆኖ ከሰዓት ሊከፍር ይችላል። ከሰዓት የከፈረው ጠዋት አማኝ ሊሆን ይችላል። ልቦች በአላህ እጅ ያሉ እንደፈለገ የሚገለባብጣቸው ነውና ጽናትን መለመን ተገቢ ነው። ሌላው ዒልም ከእንደነዚህ አይነት ሹብሃት ለመዳን ዒልም ወሳኝ ነው። ቅድም ጀህል በሚለው ርዕስ ውስጥ በተወሰነ ደረጃ ዳስሼው አልፌያለሁ። በዋናነት ግን ዕልም ሸርዒ እኛን ከተለያዩ ፊትናዎች የሚዳርገን ወሳኝ የሆነ ነገር ስለሆነ ለዕልም ትኩረት ሰጥተን መማር መቻል አለብን ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አኺሩ ዘማን የሚመጡ ፊትናዎች ያኒ ከቂጠዕ ለይል ልሙዝሊም ብለውታል። አያችሁ፣ ከቂጠዕ ለይል ልሙዝሊም፣ እንደ ሌሊት ጨለማ፣ ድብን ያለ ድቅድቅ ያለ ጨለማ፣ እንደዛ አይነት ፊትናዎች ይመጣሉ። የትኛው ነው ልክ፣ የትኛው ነው ስህተት የሚለውን በቀላሉ የማትገነዘበው ማለት ነው። ስለዚህ ይህንን ለማወቅ ደግሞ፣ ይህንን ፊትናና አደገኝነቱን ለማወቅ ዲንን መማር አስፈላጊ ነው። ሑዘይፈት ብን ልየማን ረዲየላሁ አንሁ ምን ይሉ ነበር ይባላል? لا تضرك الفتنة ما عرفت دينك إنما الفتنة إذا اشتبه عليك الحق والباطل። ፊትና ብሎ ማለት ሐቅና ባጢል ሲደበላለቅብህና ሲመሳሰልብህ ነው። አንተ ዲንህን ካወክ፣ የአላህን መመሪያ ያወክ የሆነ እንደሆነ ምንም የሚጎዳህ ነገር የለም። ፊትና የሚባል ነገር አይጎዳህም ይላሉ። ስለዚህ በዋናነት ለዕልም ትኩረት ልንሰጠው ይገባል። ሌላው ራሳችንን የቂንን ማስተማር አለብን። የቂን ሊኖረን ይገባል። ይሄ የምንሰራቸው በዲን የታዘዙ ትዕዛዞች፣ የተከለከሉ ክልክሎች ከኛ ጋር ብዙ ጊዜ ሲቆዩ አንዳንዴ ይሄ ዒባዳው ወደ ዓዳ ይቀየርብናል። ጠዋት ላይ ተነስተህ ፈጅር አዛን ሲል ተነስተህ ውዱ አድርገህ ተቻኩለህ መስጂድ መሄድ፣ ሰገድ ሰገድ አድርገህ መምጣት፣ ከዛ በኋላ ቁርአን ሙስሐፍ ከፍተህ መቅራት፣ ከዛ ዙሁር ሲደርስ መስገድ፣ እንደዚህ የሆነ ይለመዳሉ። ዝም ብሎ ዓዳ ነገር ይሆኑብሃል። ልክ የሆነ መስሪያ ቤት ገብተህ ፊርማ ፈርመህ ቢሮው ላይ ገብተህ የተሰጠህን ወረቀት እየፈረምክ ስብሰባ እየጠራህ ምናምን ደሞዝ እንደምት እንደዛ አይነት የሆነ የተለመደ ነገር ይሆንብሃል። ያ እንዳይሆንብህ ያ ዒባዳ ነው። አላህ ስብሓነሁ ወተዓላ ያዘዘኝ ትእዛዝ ነው። በእያንዳንዱ ዒባዳ ላይ በእያንዳንዱ ትእዛዝ ስትፈጽም፣ ኸይር ስራ ስትሰራ እሕቲሳብ እያደረክ የቂንህን እያዳበርክ መምጣት መቻል አለብህ። ይህ የቂን ወደፊት ሊከሰቱብህ ከሚችሉ ፊትናዎች ሁሉ አላህ ስብሓነሁ ወተዓላ በዚህ በየቂን ሊያድንህ ይችላል። ለዚህ ነው አላህ ስብሓነሁ ወተዓላ የቂንን በቁርአን የሚጠቀሙ ሰዎች፣ በሐቅ የሚጠቀሙ ሰዎች የቂን ያላቸው ሰዎች ናቸው። በእምነታቸው ጽኑዎች፣ እርግጠኞች የሆኑ ሰዎች ናቸው በዲን መመሪያ የሚጠቀሙ ይላል። ወፊል አርድ አያቱን ሊልሙቂኒን ይላል። ተመልከት፣ በምድር ላይ ያሉ የተለያዩ ተአምራቶች አሉ። እነዛ ተአምርነታቸው ጠቃሚነታቸው ግን ለማን ነው? የቂን ላላቸው ሰዎች ነው። እንዲሁም ደግሞ ከዓለማቱ ሁሉ አላህ ስብሓነሁ ወተዓላ ፈላሕን ያረጋገጠላቸው፣ ስኬትን መዳንን ያረጋገጠላቸው ለማን ነው? የቂን ላላቸው ሰዎች ነው። ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊከ ወቢልአኺረቲ ሁም ዩቂኑን አለና ኡላኢከ ዐላ ሁደን ሚን ረቢሂም ወኡላኢከ ሁሙል ሙፍሊሑን። ያኒ ፈላሕን ለማን ነው የሰጠው? የቂን ላላቸውና ባመኑበት እምነት ያኒ ዒልምና የቂን ይለያያል ይላሉ። የቂን ምንም አይነት ሸክ ሊመጣብህ በማይችል ደረጃ። ለዚህ ነው አንዳንድ ሰለፎች ከአሚር አልሙእሚኒን ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳ አሁን ካለኝ እምነት ላይ የቂን ላይ ለው ظهر الجبار على عرشه ይላሉ። جبار السماوات والأرض አላህ ስብሓነሁ ወተዓላ ዓርሹ ላይ ተገልጦልኝ ባየው አሁን ካለኝ እርግጠኝነት አይጨምርልኝም ይላሉ። ምን ማለት ነው? አያ የቂን ምን ቢፈጠር፣ ምን ቢከሰት፣ ሰዎች ምን ቢያወሩ፣ ምን እንደፈለገ የፈለገው ነገር ቢወራ አንተ ንቅንቅ አትልም። የሐቢብ የቅድሙ ሰውዬ ምሳሌ፣ የቅድሙ ሰሓቢ ምሳሌ ትልቅ አስተማሪ ነገር ነው። በዙሪያችን ያሉ ነገሮች እምነታችንን ውስጣችን ያሉ ነገሮችን ሲሸረሽሩት ታገኛለህ። አንድ ሰሞን ፌስቡክ ላይ ወይንም ደግሞ መድረኮች ላይ ምናምን ስለሆነ ዘፋኝ ምናምን፣ ስለ ጭፈራ፣ ስለ ዘፈን፣ ስለ ምናምን የሚወራ ከሆነ አንዳንድ ስመጥር የሚባሉ ፌስቡክ ላይ የሚጽፉ ሰዎችን እንኳን ሳይቀር ተመልከታቸው። ኮስተር ብሎ ምንም እንዳልተፈጠረ ስለ ዘፋኞች፣ ስለ አርቲስቶች ምናምን ሲያወሩ ታገኛቸዋል። ሱብሓነላህ አልዓዚም። ምን ሆኑ? ምን ተፈጠረ? አንድ ሰሞን ስለሆነ ነገር ሲወራ ምናምን የምትሰማ የሆነ እንደሆነ ሁሉም ያን ነገር እንደ normal ይቆጥረዋል። እስቲንካር የለም። ያንን ነገር ማውገዝ፣ ቢያንስ አትጻፍ ስለዛ ነገር፣ ቢያንስ በዛ ጉዳይ ላይ አስተያየት አትስጥ። ጭራሽ ያንን ነገር ማሟሟቅ፣ ጭራሽ ያንን ነገር ሰዎች እንዲያውቁት ማድረግ፣ ይሄ ደግሞ ሌላ ከባድ ፊትና ነው ማለት ነው። ተመልከቱ፣ ሐቢብ ብን ዘይድ ረዲየላሁ ዐንሁ ወአርዳ ቤተ መንግስት ገብቶ ለሙሰይለማው ያን ደብዳቤ ሲሰጥ የሚያየው ነገር ከባድ ተጽዕኖ የሚፈጥር ነገር ነው ልቡ ላይ የሚያየው ነገር። ሰውየው ሲያዝ ትእዛዙን ሲፈጽሙ ምንም ነገር እኮ ይዞ አልመጣም። ባዶ ቆርቆሮ እኮ ነው ጭንቅላቱ ሙሰይለማ ብሎ ማለት። ቁርአን ወረደልኝ ያለና እንዴት አድርጎ እንዳታለላቸው፣ እንዴት አድርጎ እንዳሞኛቸው፣ እንዴት አድርጎ እንዳጃጃላቸው አላውቅም። እኛ የምናውቀው 1400 ዓመት እድሜ ልካችን ሙሰይለማ ከዛብ ሲባል ከዛብ ሲባል አንዳንዴ እዛም እዚህም ምናምን አንዳንድ ጸሐፊዎች ላይ ሙሰይለማ በጣም አዋቂ ነበር፣ በጣም ብልህ፣ በመቶ ሺዎች የሆኑ ሰዎችን እንደዚህ ማድረግ የቻለው ምን አይነት እውቀት ቢኖረው፣ ምን አይነት እውቀት ነበር? ከተራ ዘላንነቱ ሌላ ምንም እውቀት አልነበረውም እኮ። ወረደልኝ ያለው ቁርአን እኮ ይሰሙና ጓደኞቹ ውስጥ ለውስጥ ይስቁ ነበረ። እንቁራሪቷ ግማሽ አካሏ ውስጥ ገባ፣ ግማሽ አካሏ ከውሃ ወጣ፣ ዘለለች፣ ተፈናጠረች። ይሄ ነው ቁርአን ወረደልኝ ብሎ ሲናገር የነበረው እኮ ይሄ ነው። ሱብሃነላህ አልዓዚም። ግን ሰዎቹ ሲታዘዙት ሲሰሙት ይሄ በዙሪያው ያለው ነገር ሐቢብ ላይ ምንም የፈጠረው ነገር የለም። ያ የሚያምንበትን የቂኑን ሐቁን ከማስተናገድና ወደ ኋላ ከማለት ምንም የከለከለው ነገር የለም ማለት ነው። ስለዚህ የቂን ራሳችንን የቂን የምናስተምረው የሆነ እንደሆነ ለዚህ ነው አላህ ስብሓነሁ ወተዓላ በአኼራ የማያምኑ መሆናቸውን ይናገራል። ወኢዛ ቂለ ኢነ ወዕደ ላሂ ሐቁን ወሳዓቱ ላ ረይበ ፊሃ ቁልቱም ማ ነድሪ መሳዓ ኢን ነዙኑ ኢላ ظነን ወማ ነሕኑ ቢሙስተይቅኒን። እምነተ ቢስ የሆኑ ሰዎች ናቸው የቂን የማይኖራቸው። በእርግጥ የየቂን ደረጃ ሊለያይ ቢችልም ማለት ነው። በመጨረሻም ላይ ዱንያንና የዱንያን ፈተና መጠንቀቅ ከሹቡሃት እንድንርቅ ያደርገናል ይላሉ። ምክንያቱም ሰውየው ጭልጥ ብሎ ዱንያ ውስጥ ሲገባ አኼራን እየረሳ ሲመጣ ምን ውስጥ ይገባል? ቀስወተል ቀልብ ውስጥ ይገባል። ለነገሮች ግድ የለሽ ይሆናል ማለት ነው። ከዛ በኋላ የተለያዩ ድሮ ኢንካር ሲነቅፈው የነበረውን ነገር ዛሬ ማወገዝ ሲጀምር፣ ድሮ የሚቀበለውንና የሚፈልገውን ነገር ማውገዝ ሲጀምር፣ ለዚህ ነው ነቢዩ ዓለይሂ ሰላቱ ሰላም ቅድም በጠቀስኩት ሐዲት ላይ ያ ልብ ለፊትና ራሱን የዳረገው ልብ لا يعرف معروفا ولا ينكر منكرا፣ ጥሩነቱ ጥሩ ነገርን በጥሩነቱ አይረዳውም፣ አይቀበለውም። መጥፎን ነገር መጥፎ ነው ማለት ደረጃ ይደርሳል ማለት ነው። ለምን? የዱንያ ፊትና ውስጥ እየገባ ጭልጥ እያለ ሲመጣ ማለት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ሰላም በአንድ ሐዲስ ላይ ما ذئبان جائعان أرسلا في غنم أفسد من حرص المرء على المال والشرف لدينه። ሰውየው በዲኑ ላይ ያለውን ጥፋት በምሳሌ ሲያስረዱ ምን አሉ? ሁለት የተራቡ ተኩላዎች አሉ።
2-3 ቀን ምግብ ሳይቀምሱ በከፍተኛ ረሃብ ላይ የተዳረጉ፣ ለከፍተኛ ረሃብ የተዳረጉ ሁለት ተኩላዎችን ወይንም ቀበሮዎች የበግ ወይንም ደግሞ የፍየል ጉረኖ ውስጥ መልቀቅ ምን የሚፈጥረው ፈሳድ አለ አሉ። ረሃቤን አስታግሳለሁ ብሎ ምናልባት አሁን መጨረስ የሚችለው ያ ቀበሮ የአንድ ፍየል ስጋ ሊሆን ይችላል። ግን ሁሉንም አንገታቸውን ቆርጦ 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 ለበኋላ እያሰበ ሁሉንም አብክቶ ሁሉንም ገሎ ነው የሚጨርሳቸው። ልክ እንደዛ ሰውየው በዱንያ ለዱንያ ለገንዘብና ለስልጣን ያለው ጥም እነዚህ ፍየሎች ላይ እንደተለቀቀ አደጋ ነው አሉ ነቢያችን ዓለይሂ ሰላቱ ሰላም። ዲኑን ያበላሽበታል፣ ዲኑን ያጠፋበታል ከማለታቸው አንጻር ማለት ነው። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والحمد لله رب العالمين.